የተከበራችሁ ወንድሞችና እህቶች፣ ዛሬ ካለፈው ሳምንት የቀጠለውን በአንድ በኩል ባለፈው ሳምንት በአጭር ተመልክተን ትንሽ ቀረብ ብለን የምናየው ይኖራል። ከዚያም ደግሞ ከዚያ የቀጠለውን ታሪክ ከያዕቆብ ታሪክ መጨረሻ ወደ ዮሴፍ የሚወስድንንም እንመለከታለን። እና ምናልባት ባለፈው ሳምንት በያዕቆብና በኤሳው መካከል ስለነበረው ሁኔታ፣ እንዴት ያዕቆብ ብኩርናውን ከታላቅ ወንድሙ ከኤሳው እንደወሰደ፣ እንደዚሁም ደግሞ በረከትንም በማታለል እንዴት እንደወሰደ፣ ከዚያ በኋላ ደግሞ ወንድሜ ይገለኛል ብሎ ፈርቶ በተሰጠው ምክር መሰረት ወደ ላባን እንደሄደ፣ ሩቅ ሀገር ሄዶ እዚያም ለ14 ዓመት ያህል ማለት ይቻላል ራሔልን ለማግባት ሲል እንደቆየ፣ እሱ እንዳታለለ በተራው ደግሞ መታለሉን፣ በጥቅሉ ደግሞ ወደ 20 ዓመት ያህል አገልግሎ ወደ ልጅነቱ ሀገር ወደ ፍልስጤም ሀገር ሲመለስ የገጠመውን ሁኔታ ተመልክተን ነበር። እና ወደ መጨረሻ አካባቢ የሚያየ ነው በተመለሰ ጊዜ ወንድሙ ኤሳው ምን እንደሚያደርገው በጣም በመፍራት በመቸገር በመጨነቅ ላይ እንደነበረ እና እንዴት እንደተመለሰ ተመልክተናል። ምናልባት ይህንን በቅርብ ለማየት ምዕራፍ 32ን እንመለከታለን። እንዲህ ብሎ ይጀምራል። ያዕቆብም መንገዱን ሄደ፣ የእግዚአብሔር መላእክትም አጋጠሙት። ያዕቆብም ባያቸው ጊዜ እነዚህ የእግዚአብሔር ሰራዊት ናቸው አለ። የዚያንም ስፍራ ስም መሃናይም ብሎ ጠራው። እዚህ ላይ የሚገርም ነገር ነው። ወደ አገሩ በሚመለስበት ጊዜ ሀብቱን፣ ሚስቶቹን፣ ብዙ ነገሮችን ይዞ በሚጓዝበት ሰዓት ነው እንግዲህ የእግዚአብሔር መላእክት አጋጠሙት ይላል። ከዚያ በላይ ዘርዝሮ አያስረዳም። ግን የእግዚአብሔር ሰራዊት ናቸው ይላል። ምናልባት ሊያጠናክሩት፣ ሊያጸኑት፣ ሊያበረቱት፣ ሊያግዙት ነው ወይ የሚለውን ነገር ማሰብ እንችላለን። ማኻናይም የሚለው ቃል ሁለት የጦር ሰፈሮችን የሚያመለክት ነው። ቁጥር 3 እንዲህ ይላል። ከዚህ በኋላ ያዕቆብ ወደ ወንድሙ ወደ ኤሳው ወደ ሴይር ምድር ወደ ኤዶም አገር ከፊቱ መልእክተኞችን ላከ። እንዲህም ብሎ አዘዛቸው፣ ለጌታዬ ለኤሳው አገልጋይህ ያዕቆብ እንዲህ ይላል፣ በላባ ዘንድ በስደት ተቀመጥኩ፣ እስካሁን ድረስ ቆየሁ ብላችሁ ንገሩት። በሬዎች፣ አህዮች፣ በጎች፣ ወንድ አገልጋዮች እና ሴት አገልጋዮችንም አገኘሁ። በፊትህም ሞገስን አገኝ ዘንድ ለጌታዬ ለማሳወቅ ላኩብህ። መልእክተኞቹም ወደ ያዕቆብ ተመልሰው እንዲህ አሉት፣ ወደ ወንድምህ ወደ ኤሳው ሄደን ነበረ፣ እርሱም ደግሞ ሊቀበልህ ይመጣል፣ ከእርሱም ጋር 400 ሰዎች አሉ። ያዕቆብም እጅግ ፈራ ተጨነቀም። ከእርሱም ጋር ያሉትን ሰዎች መንጎችንና ከብቶችን ግመሎችንም በሁለት ወገን ከፈላቸው። ኤሳው መጥቶ አንዱን ወገን የመታ እንደሆነ የቀረው ወገን ያመልጣል ብሎም አሰበ። የ400 ከኤሳው ጋር የሚመጡት በያዕቆብ ልብ ውስጥ ሽብርን ፈጠሩ። ለምን? የጦር ኃይል 400 ሰራዊት ይዞ ነው የሚመጣው። ስለዚህ ሁላችንንም ከሚጨርሰን፣ ሀብቴን ሁሉ ከሚጨርስ በሁለት ከፍዬ አንዱን ቢመታ አንዱ ይተርፋል ብሎ አሰበ። ያም እጅግ አሰጋው፣ አስጨነቀው። ያዕቆብም አለ፣ የአባቴ የአብርሃም አምላክ ሆይ፣ የአባቴም የይስሐቅ አምላክ ሆይ፣ ወደ ትውልድ አገርህ ወደ ተወለድክበት ስፍራ ተመለስ፣ በጎነትንም አድርግልሃለሁ ያልከኝ ጌታ ሆይ፣ ለባሪያህ ካሳየኸው ከጽኑ ፍቅርና ከታማኝነት ሁሉ ትንሽ እንኳ የማይገባኝ ነኝ። በትሬን ብቻ ይዤ ይህን ዮርዳኖስን ተሻግሬ ነበር። አሁን ግን ለሁለት ወገን የተከፈልኩ ሆንኩ። ከወንድሜ ከኤሳው እጅ አድነኝ።
መጥቶ እንዳያጠፋኝ፣ እናቶችንም ከልጆች ጋር እንዳያጠፋ፣ እናቶችንም ከልጆች ጋር እንዳያጠፋ እኔ እፈራዋለሁና። ያዕቆብ ስጋቱን ፍራቻውን በጸሎት ይገልጻል። ተጨንቆ ነበረ፣ ወደ አምላኩ ይማጸናል። እዚያም ሲማጸን አባቱን ይስሐቅንና አያቱን አብርሃምን ያስታውሳል። እግዚአብሔርንም ሲያነጋግረው የአባቴ የአብርሃም አምላክ የይስሐቅ አምላክ በማለት የቃል ኪዳኑን ተስፋ የሚያስታውስ፣ እግዚአብሔር ከአባቱ እና ከአያቱ ጋር ያደረገውንም ኪዳን የሚያስታውስ ጸሎት ነው ማለት ነው። እና ይህ አይነት አነጋገር ጥልቅ የሆነ ያዕቆብንም የእምነት ጉዞ ውጣ ውረድ የሚያስታውሰን ነው። እና በዚህም አጋጣሚ እንዲያስታውስ እና እሱም ብቻም አይደለም፣ አንተ ጠርተኸኝ ነው ወደዚህ የምመጣው፣ እንድመለስ አንተ ጠርተኸኛል እና አሁን ግን ከባድ ፈተና ውስጥ ነኝ፣ እጅግ ፈርቻለሁ፣ ስለዚህ ድረስልኝ የሚል ልክ በመዝሙረ ዳዊት በጭንቅ ውስጥ ያለ ሰው፣ በሰቆቃ ውስጥ ያለ ሰው እንደሚለምነው አይነት ልመናን ያቀርባል። ትህትናውንም ያሳያል። እኔ የማይገባኝ ሰው ነኝ፣ ሲሄድ ባዶ እጄን ነው የሄድኩት፣ አንድ በትር ብቻ ይዤ ነው የሄድኩት። አሁን ደግሞ ይህን ሁሉ ሀብት ይዣለሁ። ያው ባለፈው ሳምንት እንዳየነው የአባቱ የይስሐቅ ቡራኬ በመጀመሪያ ላይ በስህተት የተሰጠው ቡራኬ ካየን ኤሳው መስሎት በባረከው ወቅት አብዛኛው በረከት ቁሳዊ ነበረ፣ ስልጣንን፣ ሀብትን የሚመለከት ነው። ዳግመኛ ግን ሲባርከው ደግሞ ቃል ኪዳኑን የሚመለከት፣ የወደፊቱን የተስፋ ቃል የሚመለከት ቡራኬም ተቀብሏል። እና በዚህ ጭንቀት ውስጥ ሆኖ ይህንን ጉዳይ ይናገራል፣ ፍራቻውን ይገልጻል፣ ወደ አምላኩ ይማጸናል። አንተም በእርግጥ መልካም አድርግልሃለሁ፣ ዘርህን ከብዛቱ የተነሳ እንደማይቆጠር እንደ ባህር አሸዋ አድርገዋለሁ ብለህ ነበር። ይሄኛው ሁለተኛው ቡራኬ ማለት ነው። እና ያው ከአብርሃም ከይስሐቅም ጋር የተያያዘ ቡራኬ ነው። በአንተም ደግሞ አሕዛብ ይባረካሉ ተብሎ የተሰጠው ተስፋ ነው ማለት ነው። በዚያች ሌሊት ከዚያው ሰፈር ሰፈረ። ከያዘውም ሁሉ ለወንድሙ ለኤሳው ስጦታ የሚሆን አወጣ። 200 እንስት ፍየሎችንና 20 የፍየል አውራዎችን፣ 200 እንስት በጎችንና 20 በግ አውራዎችን፣ 30 የሚያጠቡ ይቅርታ ግመሎችን ከግልገሎቻቸው ጋር፣ 40 ላም፣ 10 በሬ፣ 20 እንስት አህያ፣ 10ም አህዮችን፣ እነዚህንም መንጎቹን በየወገኑ ከፍሎ በአገልጋዮቹ እጅ አደረጋቸው። አገልጋዮቹንም ከኔ ቀድማችሁ ሂዱ፣ በመንጋውና መንጋው መካከልም ርቀት አኑሩ አለ። እንግዲህ ይሄ የእሱ ዘዴ ነው፣ ስልት ነው። እጅ መንሻ አቅርቦ፣ በረከት አቅርቦ የወንድሙን ቁጣ ለማብረድ ይጠቅመኛል ብሎ ያሰበው ማለት ነው። በሱ አመለካከት በሱ ልብ ውስጥ ያለው ፍራቻ ስላለ ወንድሜ አደጋ ከማድረሱ በፊት እጅ መንሻ ላቅርብለት፣ ቁጣውን ላብርድ የሚል ነው። ያው እንደምናስታውሰው ሊገለው አስቦ ነበረ ወንድሙ እና የቃየልና የአቤልን ታሪክ ሊደግም የሚችል ታሪክ ሁኔታ ነበረ እና ይህንን መመሪያ ይሰጣቸዋል ምን ምን ማድረግ እንዳለባቸው። እና ይሄ ካደረገ በኋላ አለፍ ብለን ስናይ ምን ይላል? ምን ይሆናል? እሱ በዚያች ሌሊት እዚያው በሰፈሩበት አደረ ይላል እና ገለል ይላል፣ ለብቻው ይሆናል። በዚያች ሌሊት ተነሳ፣ ሁለቱን ሚስቶችንና ሁለት ሴቶች አገልጋዮችን እና 11ዱን ልጆችን ወስዶ የያቦቅን ወንዝ ተሻገረ። እነርሱን ወስዶ ወንዙን አሻገራቸው፣ ያለውን ሁሉ እንደዚሁ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ሲታገለው አደረ ይላል። እንግዲህ ለብቻው ሆነ፣ ከነሱ ተለይቶ ለብቻው በሆነበት ሰዓትም የሆነ ያልተጠበቀ ምስጢራዊ አካል ይታገለው ጀመር። ትንቢተ ሆሴዕ ምዕራፍ 12:5 ላይ ይታገለው የነበረው መልአክ እንደሆነ ይገልጻል። እና በዚህ ትግል ያ ሰው ያዕቆብን እንዳላሸነፈው ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም ሲታገለው የጭኑ ሹልዳ ከመገጣጠሚያው ላይ ተለያየ። ከዚያ ሰውየው የንጋት ጎህ ሊቀድ ነውና ልቀቀኝ አለው። እርሱም ካልባረከኝ አልለቅህም አለው። ሰውየውም ስምህ ማን ነው አለው። እርሱም ያዕቆብ ነኝ አለው። ሰውየውም ከእንግዲህ ወዲህ ስምህ ያዕቆብ አይባልም፣ ነገር ግን ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና እስራኤል ይባላል አለው። ያዕቆብም ልለምንህ ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያም ስፍራ ባረከው። ስለዚህ ያዕቆብ እግዚአብሔርን ፊት ለፊት አየሁ፣ ሆኖም ሕይወቴ ተርፋለች ሲል የዚያን ቦታ ስም ጵኒኤል ብሎ ጠራው። ጵኒኤልንም ሲያልፍ የፀሐይ ወጣችበት፣ እርሱም በጭኑ ምክንያት ያነክስ ነበር። ይህ ምስጢራዊ የሆነ አስገራሚ የሆነ ራእይም ትግልም ነው። ከዚህ በፊት በምዕራፍ 28 ላይ ቤቴል መጀመሪያ ሉዝ በሚባለው ቦታ መሰላል አይተዋል። በመሰላሉ ላይ የሚወጡና የሚወርዱ መላእክትን አይቶ ነበረ። እዛ ላይም ደግሞ እግዚአብሔር እንደተናገረው ተስፋም እንደሰጠው እንደተገለጸለት ተመልክተናል። ያው ያዕቆብ ባለው ውጣ ውረድ በሚያጋጥመው ጉዞ ውስጥ የእግዚአብሔር እቅድ እንዳለና እግዚአብሔር ለልዩ ዓላማ እንደመረጠው ያየበት ሁኔታ ነው። በዚህኛው በምዕራፍ 32 ላይ ደግሞ የምናስተውለው ከዚያም አልፎ ትግል እና ያ ትግል ምን ማለት ነው፣ እንዴት ልንተረጉመው እንችላለን የሚለው ቀላል አይደለም። ምን ምስጢር አለው? መታገሉ መጽናቱን ነው የሚያሳየን። መታገሉ የውስጥ ጭንቀቱን እና በዚያም ትግል ውስጥ ጸንቶ የእግዚአብሔርን በረከት ያገኘ ሰው ለማለት ነው። ወይም ደግሞ ሕይወቱን ሙሉ ስናይ ያሳለፈውን ውጣ ውረድ፣ ሐዘኑንና ደስታውን እንደገና የተጠራበትን ትልቁን ቦታም የሚገለጽበት ነው እዚህ ጋር። ምክንያቱም ስሙም የሚቀየርበት ነው። ከያዕቆብ ወደ እስራኤል፣ ያዕቆብ የሚለው ከኢሳው ጋር በሚታገልበት በሕፃንነቱ ገና ከእናቱ ማህፀንም ከኋላ ሆኖ እየተከታተለ የታላቅ ወንድሙን የሚበልጥበት የሚያሸንፍበት ነገር ሲሆን፣ እስራኤል ግን በአንድ በኩል እሱ ራሱ እንደሚለው እግዚአብሔርን ያየ እግዚአብሔር መልክ የሚገለጽበት ከእግዚአብሔር ጋር የሚታገል ወዘተርፈ። በዚህ የተነሳ እስራኤል በኋላም በብሉይ ኪዳን በሞላ በመጽሐፍ ቅዱስ በሞላ ትልቅ የእግዚአብሔር የማዳን ታሪክ ውስጥ ትልቅ ቦታ የሚኖረው ሕዝብ ነው እና የዛን ሁሉ ትንቢት፣ የዛን ሁሉ ውጣ ውረድ፣ የዛን ሁሉ ትግል እግዚአብሔርን የማየት እና እግዚአብሔርን የመፈለግ እግዚአብሔርን ማንነት የመገለጥ የእግዚአብሔርን መገለጥ የሚፈልግ የሚለውን ሁሉ ስለሚያመለክት ማንነቱ የሚቀየርበት የሚያድግበት ለተለየ ጥሪ ተልእኮ ማንነቱና ተልእኮ የሚገጣጠምበት ይሆናል ማለት ነው። እርግጥ ከዚህ በፊትም የአብርሃም ስም ሲቀየር አይተናል። የሳራ ስም ሲቀየር አይተናል። በብዙ ቦታዎች ላይ በመጽሐፍ ቅዱስ ውስጥ የአንድ ግለሰብ ስም በእግዚአብሔር በሚቀየርበት ጊዜ ተልእኮ የሚያሳይ የዛ ሰው ማንነት፣ የዛ ሰው ሐሳብ፣ ልቦና ሁሉ ወደ እግዚአብሔር እቅድ ወደ አዲሱ ተልእኮ የሚቀየርበት ነው ማለት ነው። በአዲስ ኪዳን ውስጥም የጴጥሮስን እናውቃለን። ስምዖን ከስምዖን ወደ ጴጥሮስ፣ ሳኦል ራሱ ወደ ጳውሎስ እና ሁልጊዜ ተልእኳቸውን የሚመለከት ሆኖ በተልኳቸው ምክንያት ደግሞ የራሳቸው ማንነትም እንደሚቀየር ነው ማለት ነው። ማንነታቸው ማለት ይሰፋል፣ ያድጋል፣ ይጠልቃል፣ ይበለጽጋል፣ ይመጥቃል እና ያንን የሚያገኝበት ትግል ነው ማለት ነው። እና ይህ መልአክ ከእግዚአብሔር የተላከ የሚታገለው የያዕቆብንም ጽናት እናያለን። ካልባረክኝ አልለቅህም የሚለው በሌሊት ስምህን ንገረኝ ሲል ደግሞ በአንጻሩ ስምህን ለምን ትጠይቃለህ ይለዋል። ያዕቆብ ስም ቢቀየርም ያ ከእሱ ጋር የተታገለው ምስጢራዊ አካል ግን ማን እንደሆነ ያዕቆብ ሊያውቀው አልቻለም። ምክንያቱም ስሙን አወቀ ማለት ተቆጣጠረው ማለት ነው። ግን ያ አካል ከእሱ በላይ ስለሆነ፣ ምጡቅ ስለሆነ፣ መለኮታዊ ነገር ስላለው፣ ገጽታ ስላለው ያንን ሊቆጣጠር አይችልም ያዕቆብ። ስለዚህ ስሙን ሊያውቅ ሊያገኝ አይችልም ማለት ነው። እና ይህ አስገራሚ ነገር ከተከሰተ በኋላ ወደ የሚቀጥለው ክፍል ስናልፍ፣ ማለት የሚቀጥለው ምዕራፍ ላይ የያዕቆብና የኤሳውን መገናኘት እናያለን። ያዕቆብም ዓይኑን አነሳ ተመለከተም፣ እነሆም ኤሳው እየመጣ ነበር። ከእርሱም ጋር 400 ሰዎች ነበሩ። ልጆቹንም ከፍሎ ወደ ሊያና ወደ ራሔል ወደ ሁለቱም አገልጋዮቹ አደረጋቸው። ሴት አገልጋዮቹንና ልጆቻቸውንም ከፊት አደረገ። ሊያንና ልጆቿንም አስከተለ። ከዚያም ራሔልንና ዮሴፍን ከሁሉ በኋላ አደረገ። ራሔል እጅግ የወዳት የነበረችው ሚስቱ ነች። ለእሷ ሲል መጀመሪያ 7 ዓመት ሰርተዋል። ከዛ በኋላ ደግሞ 7 ዓመት ሰርተዋል። ምክንያቱም ተታሎ መጀመሪያ በራሔል ፋንታ ሊያን ነበረ ያወቃት ወይም አብሯት በሰርጉ ጊዜ የተኛው። ከዚያም እንግዲህ ራሔል መሃን ነበረች እና አሁንም ያ የተስፋው ቃል ምስጢር በእስማኤል በኩል ነው የሚያበዛው። ይህን አያውቀውም፣ አይረዳውም፣ ምስጢሩ አይገባውም እንደማለት ነው። ልክ እንደዛው ደግሞ በዚያው ተመሳሳይ ደግሞ የምናስተውለው ነገር ምንድን ነው? አሁንም ይህ ጉዳይ አለ። በአንድ በኩል እግዚአብሔር የሚሰጠው ተስፋ ቃል አለ፣ ግን በምን መልክ እንደሚፈጸምና ሁኔታውን እንኳን ሰው ሲያስበው መንገዱ ምስጢራዊ ነው። ሰው በሚያስበው ሊሆን ይችላል ብሎ በሚለው መንገድ እንዳልሆነ እንረዳለን፣ እናስተውላለን ማለት ነው። እና አሁንም ራሔል መጨረሻ ላይ ብቻ ነው ዮሴፍን የምትወልደው። ስለዚህ የዮሴፍ የሚወዳት ራሔል የሰጠችው ልጅ ዮሴፍ ብቻ ነው። በኋላ ላይ በታሪኩ ቢንያምንም ትወልዳለች። እርግጥ ቢንያምን በምትወልድበት ጊዜ በወሊድም ትሞትበታለች። እና ለነዚህ ለእሷ ያለውን ፍቅር በኋላ ያዕቆብ በዮሴፍና በቢንያም ላይ ያሳድረዋል እና ያም ራሱ ደግሞ የሚያስከትለውን ነገር ነው ወደፊት የምንመለከተው። እርሱም ከፊታቸው ቀደመ ይላል ቁጥር 3 ላይ፣ ወደ ወንድሙም እስኪደርስ ድረስ ወደ ምድር 7 ጊዜ ሰገደ። 7 ቁጥር እንግዲህ ሙላት ነው። ሊደረግ የሚችለውን ያህል ክብር ሰጠ ማለት ነው ለወንድሙ። እና በሚያስገርም ሁኔታ ታናሹ ለታላቁ፣ ታላቁ ታናሹን ያገለግላል የተባለውን መንገድ በሌላ መንገድ የሚያሳይ ነው የሚመስለው። ምክንያቱም እዚህ ጋር ታናሹ ነው ለታላቁ እየሰገደ ያለው። ኤሳውም ሊገናኘው ሮጦ ተጠመጠመበት፣ አንገቱንም አቅፎ ሳመው፣ ተላቀሱ። እንግዲህ ያልተጠበቀ ነገር ሆነ ማለት ነው። እሱ ካሁን ካሁን ይመታኛል እያለ ነው ገጸ በረከት አምጥቶ 7 ጊዜ ሰግዶ ይጠብቅ የነበረው የኤሳውን ቁጣ ነው። ነገር ግን በእነዚህ ባለፉት ዓመታት ውስጥ ኤሳውም እዚህ ላይ በሚያደርገው መገመት የሚቻለው ተቀይሯል ማለት ነው። ኤሳውም ያ በፊቱን ነገር አልፎታል። ከዛ ተወሰደብኝ ከሚለው ብኩርናም ሆነ ወይም ደግሞ ቡራኬ እና በቡራኬው ይገኝ የነበረውን ጥቅም ወዘተርፈ በመጀመሪያ በሚያስበው አይነት በቁሳዊ መንገድ መመልከቱን ትቶ እሱም ባሳለፋቸው ዓመታት እንግዲህ በስሏል፣ ተቀይሯል፣ ተለውጧል እና ይቅር ብሏል። በዚህም የተነሳ ነው ይቅር ስላለ ከራሱ ጋርም ስለተታረቀ እንኳን ሊገለው ጭራሹኑ ተጠምጥሞ አቅፎ ይስመዋል፣ ያለቅሳል። ስለዚህ ይህ ትልቅ የእርቅ ምስጢር የወንድማማቾች የደስ የሚል የፍቅር ታሪክ ነው ማለት ነው። ወንድማማችነት ውበት እንዴት ሊኖረው እንደሚችል የሚያሳይ ነው። የቃየልና የአቤል አይነት ሳይሆን የእሱ ተቃራኒ የሆነ ወደሚገነባ ወደ ሰላም የሚያመጣ። ዓይኑን አንስቶ ሴቶችና ልጆችን ባየ ጊዜ እነኚህ ምኖች ናቸው ይለዋል፣ ኤሳው ማለት ነው። እርሱም እግዚአብሔር ለእኔ ለአገልጋዮች የሰጠኝ ልጆች ናቸው አለ። ከዚህ በኋላ ሴቶች ባሪያዎችም ከልጆቻቸው ጋር ቀርበው እጅ ነሱ። ሊያና ልጆቿም ቀርበው እጅ ነሱ። መጨረሻም ዮሴፍና ራሔል ቀርበው እጅ ነሱ። ስለዚህ ሁሉም እጅ ይነሳሉ። እርሱም ያገኘሁት ይህ ሁሉ ጓዝ ምን ነው አለ። እርሱም በጌታዬ ፊት ሞገስን አገኝ ዘንድ ነው አለ። እንግዲህ ስጦታውን ማለት ነው፣ ገጸ በረከቱን ነው። አሁንም ገና የያዕቆብን አቋም እና ስጋት ነው የምናየው። ኤሳውም ለእኔ ብዙ አለኝ ወንድሜ ሆይ ያንተ ለአንተ ይሁን ይለዋል አለ። ስለዚህ ኤሳው ራሱን አሸንፏል፣ ተለውጧል፣ ተቀይሯል እና በዚህም የተነሳ ያቀረበለትን ገጸ በረከት ለአንተ ይሁን ይለዋል። ያዕቆብም አለ እንደዚያ ይሁን፣ ነገር ግን በፊትህ ሞገስን አግኝቼ እንደሆነ እጅ መንሻዬን ተቀበለኝ፣ የእግዚአብሔርን ፊት እንደሚያይ ፊትህን አይቻለሁና በቸርነትህም ተቀብለኸኛልና። ስለዚህ ያደረክልኝ ምሕረት በቸርነት መቀበልህ ለእኔ ትልቅ ነገር ነውና እኔ ደግሞ ያቀረብኩልህን እባክህ ተቀበለኝ ብሎ ይለምነዋል። ስጦታዬን ተቀበል፣ እግዚአብሔርም ለእኔም በቂ አለኝና። በዚህም መልክ ግድ አለው፣ እርሱም ተቀበለው እና ውብ የሆነ ታሪክ ነው እዚህ ጋር የምናየው። ከዚህ በኋላ የሚቀጥሉት ክፍሎች ላይ እንዴት ራሄል በወሊድ እንደምትሞት መጀመሪያ ያዕቆብና ኤሳው ይለያያሉ። እነሱ ከተለያዩ በኋላ በምዕራፍ 34 ላይ ሌላም ታሪክ አለ። ስለ ዲና ስለ እህታቸው የሚከሰት ታሪክ አለ። እሱም ከሱ በኋላ በእሷ መደፈር ምክንያት ስምዖንና ሌዊ እንዴት እንደሚበቀሉ የሚናገር ታሪክ አለ። ከዚያም በኋላ ያዕቆብ ተመልሶ ወደ ቤቴል ይመጣል። ያ መጀመሪያ መላእክት ሲወጡና ሲወርዱ ያየበት ቦታ ማለት ነው፣ ምዕራፍ 35 ላይ። ከዚያም ምዕራፍ 35 ቁጥር 16 ላይ ነው የቢንያም የሚወለደው። ራሄል ደግሞ በወሊድ ምክንያት ትሞታለች። እሱም በመቃብሯ ላይ ሐውልት ያቆማል። ያንን ያስታውሳል ማለት ነው። ከዚያ በኋላ ምናልባት ከምን መሻገር እንችላለን ወደ ምዕራፍ 37 የኤሳውን ሚስቶች ታሪክ ነው ምዕራፍ 36 የሚነግረን። ምዕራፍ 37 ላይ አዲስ ምዕራፍ እናያለን። እንግዲህ አብርሃምን አይተን ነበረ። የአብርሃም ታሪክና እምነት ሰፋ ያለ ሽፋን አግኝቷል። የያዕቆብም በመጠኑ አጠር ያለ ቢሆንም እንዴት የተስፋውን ቃል እንደተቀበለ እንደተባረከ ተመልክተናል። ከዚያም የያዕቆብ ታሪክ ነበረ። ቀጥሎ የሚመጣው የዮሴፍ ታሪክ ነው እና ያ የዮሴፍ ታሪክ ደግሞ የኦሪት ዘፍጥረትን ታሪክ ቋጭቶ ደምድሞ ወደ ኦሪት ዘጸአት የሚያሸጋግር ታሪክ ነው። በምን ምክንያት የእስራኤል ሕዝብ ወይም የያዕቆብ ልጆች ወደ ግብፅ እንደሚወርዱና ከአባቶች ታሪክ ወደ ሕዝብ ታሪክ እንዴት እንደምንሸጋገር እና የመዳን ታሪክን በልዩ መልኩ እንዴት እንደሚከናወን የምናየው የሚያገጣጥመው ድልድዩ ሰንሰለቱ የዮሴፍ ታሪክ ነው። በዮሴፍ የተነሳ ነው ከአባቶች ታሪክ ወደ እስራኤል ሕዝብ ታሪክ የምንሸጋገረው ማለት ነው። እና ታሪኩ እንደሚከተለው ነው። ምዕራፍ 37 ላይ እንዲህ ብሎ ቁጥር 2 ላይ እንዲህ ይላል። የያዕቆብ ትውልድ ታሪክ እንደሚከተለው ነው። ዮሴፍ የ17 ዓመት ወጣት በነበረበት ጊዜ ከአባቱ ሚስቶች ከባላና ከዚልፋ ከተወለዱት ወንድሞቹ ጋር በጎችና ፍየሎችን ይጠብቅ ነበር።
የእነርሱንም ክፋት ነገር ዮሴፍ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር። ያው አንዳንዴ እስራኤል ይላል፣ አንዳንዴ ያዕቆብ ይላል። ባለፈው አሁን ቀደም ብለን በምዕራፍ 32 ላይ እንዳየነው ሁለቱ ስሞች እየተለዋወጡ ይቀርባሉ። እስራኤል የሚባለው ስሙ ይጨመራል ማለት ነው። እርሱ በሽምግልናው የወለደው ነበርና በብዙ ሕብር ያጌጠችም ቀሚስ አደረገለት። ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንደሚወደው ባዩ ጊዜ ጠሉት፣ በሰላም ሊያናግሩትም አልቻሉም። እንግዲህ እዚህ ጋር የቅናት ጉዳይ የቅናት ታሪክ ተመልሶ ይመጣል ማለት ነው። በአንድ በኩል በቤተሰብ ውስጥ ያሉ ውጥረቶችን ሊያሳይ ይችላል። በማንኛውም ቤተሰብ ውስጥ ወላጆች በግልጽ ወይ ደግሞ በድብቅ ምናልባት ለዚህኛው ወይ ለዛኛው ለዚችኛዋ የሚኖራቸው ዝንባሌ ሊኖር እንደሚችልም የሚያሳየን ነው። የሰው ልጆች ታሪክን ነው የሚያሳየው። ራሱ በኤሳውና በያዕቆብ ታሪክ ላይ ራሱ ርብቃ ወደ ያዕቆብ ታደላ እንደነበረ፣ ይስሐቅ ደግሞ ወደ ኤሳው ያደላ እንደነበረ ተመልክተናል። እና ግን ያዕቆብ ከዚያም አልፎ በሚታይ መልኩ ልዩ ልብስ ስላደረገለት ስለሰጠው ያ ነገር ወንድሞቹን አላስደሰታቸውም። በዚህ ላይም ደግሞ በአባት ነው እንጂ የሚገናኙት በእናት አንድ አይደሉም። ዮሴፍም ህልምን አለመ፣ ለወንድሞቹም ነገራቸው። እነርሱም እንደገና አብዝተው ጠሉት። እርሱም አላቸው፣ እኔ ያለምኩትን ህልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበር። እነሆም የእኔ ነዶ ቀጥ ብላ ቆመች፣ የእናንተ ነዶች በዙሪያው ከበው እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛ ይሆን አሉት። እንደገናም ስለ ህልሙና ስለ ነገሩ የበለጠ ጠሉት። እንግዲህ እዚህ ጋር ተደጋግሞ ነው የጥላቻው ነገር የሚገለጸው። ምዕራፍ 37 ላይ አንደኛ ቁጥር 4 ላይ በመወደዱ ጠሉት፣ በአባቱ ይበልጥ በመወደዱ ጠሉት። ቀጥሎ ደግሞ አሁን ቁጥር 4 ብቻ ሳይሆን አሁን ራሱ ቁጥር 8 ላይ የበለጠ ጠሉት የሚል እናነባለን። ቁጥር 5 ላይ አለ እንደዚሁ እንደገና አብዝተው ጠሉት የሚል ህልሙን በነገራቸው መሰረት ማለት ነው። እነዚህ ቁጥር 5 እና 8 ላይ ያሉት የጥላቻ መነሻዎቹ መንስኤው የዚህ የህልሙ ጉዳይ ነው። እንግዲህ ህልሙ ወደፊት ሊመጣ የሚችለውን ነገር የሚጠቁም ተብሎ ይታመን ነበር። ስለዚህ ከዚያም አኳያ ይህ ህልም አበሳጫቸው። ሌላ ህልም ደግሞ አየ እና የዋህነቱንም እናያለን። ዮሴፍ እነሱ መጥላታቸውንም እያስተዋለ ነው ወይ የሚለው ጥያቄ ያስነሳል። ለምን እንደሚጠሉት እና እንደሚቀኑበት በደንብ ቢረዳ ያም ሊያመጣው የሚችለውን አደጋ በደንብ ቢያስተውል ምናልባት እነዚህን ህልሞች ቢደብቃቸው ነበረ ብሎ ማሰብ ይቻላል። ዞሮ ዞሮ በየዋህነት ይናገራል እና በድጋሚ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። 11 ከዋክብት 12 ናቸው ወንዶቹ፣ ትርጉም አለው። ለአባቱና ለወንድሞቹም በነገራቸው ጊዜ ይህ ያለምከው ህልም ምንድን ነው? በውኑ እኔና እናትህ ወንድሞችን መተን በምድር ላይ እንሰግድልህ ይሆን? በማለት አባቱ ገሰጸው። ወንድሞቹም ቀኑበት። አባቱ ግን ነገሩን ጠብቆ አኖረው። አባትየው ተገርሟል። በልቡ የያዘው ይህ ነገር ምንድን ነው ብሎ ተገርሟል። እና ያው ከዚህ በፊትም በምዕራፍ 28 ላይ እሱ ራሱ ህልም አይቶ ነበር እና ለህልምና በህልም አማካኝነት የሚመጣ መልእክት እንዳለ ይረዳል። ወንድሞቹ በዛ መልክ አይደለም ያዩት። እዚሁ ከቁጥር 4 እስከ 11 ባለው ውስጥ ራሱ 3 ጊዜ ጠሉት የሚል አለ፣ እንደዚሁም ቀኑበት የሚል አለ እና ይህ ራሱ ይጠቁማል ሊመጣ የሚችለውን አደጋ የሚያሳይ ነው። ምክንያቱም ሰጠን ማለት ነው ተራኪው ምክንያቱን እየሰጠን ነው። የወደፊት ሊመጣ የሚችለውን አደጋ እየጠቆመን ነው ማለት ነው። ወንድሞቹ ይላል ቁጥር 12 በሴኬም የአባታቸውን በጎች ይጠብቁ ዘንድ ሄዱ። እስራኤልም ዮሴፍን ወንድሞች በሴኬም በጎችን እየጠበቁ አይደለም? ወደ እነርሱ እንድልክህ ና አለው። እርሱም እነሆኝ አለው። እርሱም ሄደህ ወንድሞችህና በጎቹ ደህና እንደሆኑ እይ፣ ወሬያቸውንም አምጣልኝ አለው። በዚህ አይነት ከኬብሮን ሸለቆ ላከው። ወደ ሴኬምም መጣ። እነሆም በየሜዳው ሲባዝን አንድ ሰው አገኘው። ሰውየውም ምን ትፈልጋለህ ብሎ ጠየቀው። እርሱም ወንድሞቼን እየፈለግኩ ነው፣ በጎቹን የሚጠብቁበት ወዴት እንደሆነ እባክህ ንገረኝ አለ። ሰውየውም ከዚህ ተነስተዋል፣ ወደ ዶታይን እንሂድ ሲሉም ሰምቻቸዋለሁ አለው። ዮሴፍም ወንድሞቹን ተከታትሎ ሄዶ በዶታይንም አገኛቸው። እንግዲህ ያሉበትን አጥቶ ነበረ። አንድ ሰው እድል ሆኖ ተገልጾለት ተገኝቶ ረዳው ማለት ነው። ጠቆመው። በዛ መሰረት ወደ እነሱ ቀረበ። እነሱ ገና ከሩቅ ነው የሚያዩት እና ገና ሳይቀርብ ይነጋገራሉ። ከሩቅ በሚያዩበት ጊዜም ጥላቻቸው ይገነፍላል። ስለዚህ ይማከራሉ። ይማከራሉ ማለት እዚህ ጋር ያሴራሉ ማለት ይቻላል። ደባ ያደባሉ። በእርሱ ላይ ተማከሩ ነው የሚለው። እንግዲህ አሳልፈው እንዴት አድርገው እንደሚሰጡት፣ እንዴት እንደሚጎዱት ማለት ነው። እርስ በርሳቸውም እንዲህ ተባባሉ፣ ያ ህልም አላሚ ይኸው መጣ፣ ኑ እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬም በላው እንላለን፣ የህልሞቹን መጨረሻ እናያለን። ስለዚህ በአንድ በኩል አሽሙርም አለ። ያ ህልም አላሚ ማለት የአሽሙር አነጋገር ነው። ያው የጥላቻ ሰለባ መሆናቸውን የሚያሳይ ነው። እናም እንደ ሀሳብም እንግዲህ ያቀዱት ምንድነው? በጋራ ሆነው መግደልን ነው። በጋራ ስለጠሉት እንደ አንድ ልብ ሆነው፣ እንደ አንድ ሰው ሆነው፣ የቅናት እስረኛ ሆነው በዛ ተመስርተው ለመግደል አሰቡ። ታናሽ ወንድማቸው ነው። ምግብ ይዞላቸው ነው የሚመጣው። ግን በዛ አይነት አይደለም የሚያስቡት። የህልሞቹን መጨረሻ እናያለን ማለት እስቲ ይሄ የተነገረው መልእክት ይፈጸማል ሳይፈጸም? ሮቤል ይህን ሲሰማ ሕይወቱን አናጥፋ በማለት ከእጃቸው አዳነው። ደም አታፍስሱ፣ በዚች ምድረ በዳ ባለች ጉድጓድ ጣሉት፣ ነገር ግን እጃችሁን አትጣሉበት አላቸው። ይህም ማለቱ ከእጃቸው ሊያድነውና ወደ አባቱ ሊመልሰው ነው። ስለዚህ ሮቤል ታላቅየው ነው። ይህን ነገር አልተስማማውም። ስለዚህ እንደ ዘዴ ያሰበው ምንድን ነው? ጉድጓድ ውስጥ እንጣለው ብሎ ከዚያ በኋላ ተደብቆ ሊያወጣው ሊያድነው አሰበ ማለት ነው። አልተስማማም በዚህ። በሌላ አነጋገር ልክ የሌሎቹ የጥላቻቸው ጥግ ጣራ መግደል፣ ደም ማፍሰስ የሚለውን ነገር በሁሉም ልብ ውስጥ እንዳልነበር እና ቢያንስ የተወሰኑ ሰዎች ከወንድሞች የተወሰኑቱ ሌላ ሀሳብ እንደነበራቸውም ያሳያል። እንዲህም ሆነ ዮሴፍም ወደ ወንድሞቹ በቀረበ ጊዜ የለበሳትን በብዙ ሕብር ያጌጠችቱን ቀሚሱን ገፈፉት፣ ወስደውም ወደ ጉድጓድ ጣሉት። ጉድጓዱም ውሃ የሌለበት ደረቅ ነበር። ስለዚህ የንዴታቸው አንዱ ምልክት፣ የቀኑበት አንዱ ምልክት የሆነውን ልብስ ይገፉታል። ያ አባታቸው ትንሹን ልጅ የወደደበት ወይም መውደዱን የገለጸበትን የቁጣቸው ምክንያት የሆነውን ማለት ነው ይገፉታል፣ ይቀሙታል። ያው ቅናት የሚያመጣውን መታወር ነው እዚህ ላይ የምናየው። ዮሴፍ ራሱ ያመጣው ልብስ አይደለም፣ የተቀበለው ልብስ ነው። ለመወደዱም ደግሞ እንግዲህ ምንም ለምን ተወደድክ ተብሎ መጥላትም አስቸጋሪ ነው። ግን ያው ቅናት ስላሳወራቸው ይህን ያደርጋሉ። ሊበሉ ተቀመጡ። ዓይናቸውን አንስተው ሲያዩ እነሆ የእስማኤላውያን ነጋዴዎች ወደ ግብፅ ለመውረድ ከገለዓድ ይመጣሉ።
ግመሎቻቸውም ሽቶና በለሳን ከርቤም ተጭነው ነበር። ይሁዳም ወንድሞቹን እንዲህ አላቸው፣ ወንድማችንን ገድለን ደሙን ብንሸሽግ ጥቅማችን ምንድን ነው? ስለዚህ ሮቤል በአንድ በኩል ሌላ እንዳቀደ ሁሉ ይሁዳም ደግሞ እንደዚሁ ያቅዳል እና ኑ ለእስማኤላውያን እንሽጠው፣ ምክንያቱም እዛ ጉድጓድ ውስጥ ብንተወው የሮቤልን የውስጥ ሀሳብ ነው ተራኪው የነገረን። ሮቤል በልቡ ለብቻው ነው ያሰበው እና የሮቤል ሀሳብ በይሁዳ ልብ ውስጥ ስላልነበረ እሱ ደግሞ ሌላ መፍትሄ አገኘው በማለት ሌላ ሀሳብ ያመጣል። ምክንያቱም እዛው ቢቀር ይሞታል፣ ከሚሞት ለምን አንሸጠውም? እጃችንን በእርሱ ላይ እንጣል፣ ወንድማችን ስጋችን ነው። ወንድሞቹም የእሱን ነገር ሰሙት። የሚዲያም ነጋዴዎችም አለፉ። እነርሱም ዮሴፍን አንስተው ከጉድጓድ አወጡት። ለእስማኤላውያን ዮሴፍን በ20 ብር ሸጡት። እነርሱም ዮሴፍን ወደ ግብፅ ወሰዱት። እነዚህ የገዙት ሰዎች ወደ ግብፅ ወሰዱት ማለት ነው። ሮቤል ግን እዚህ ጋር ግልጽ አይደለም። ምናልባት ይህንን በሚያደርጉበት ጊዜ እሱ ሌላ ቦታ ሄዶ ነበር ወይ ያሰኛል። ይመለሳል። ዮሴፍን ያጠዋል። ልብሱን ይቀዳል። ልብሱን ቀደደ ማለት በጣም አዘነ፣ በጣም ተበሳጨ፣ ተሰቃየ ማለት ነው። ያው በብዙ ቦታ በመጽሐፍ ቅዱስ ውስጥ በእነሱ ባህል ልብስን መቅደድ ሰው ሲሞት ወይም ትልቅ ከፍተኛ ሐዘን ሲኖር የሚገለጽበት መንገድ ነው። ወደ ወንድሞቹ ተመልሶ ብላቴናው የለም፣ እኔስ ወዴት ልሄድ ነው አለ። የዮሴፍንም ቀሚስ ወሰዱ፣ የፍየል አውራም አርደው ቀሚሱን በደም ነከሩት። ብዙ ሕብር ያለበትን ልብስም ወደ አባታቸው ወስደው እነሆ ይህን አገኘን፣ የልጅህን ልብስ እንደሆነ ወይም እንዳልሆነ እይ አሉት። እሱም ለይቶ ስላወቀው የልጄ ቀሚስ ነው፣ ክፉ አውሬ በልቶታል፣ ዮሴፍ በእርግጥ ተቦጫጭቋል አለ። እንግዲህ ያዕቆብ አታሎ የታላቅ ወንድሙን የኤሳውን በረከት ወስዶ የነበረው ያዕቆብ በኋላ በላባን እንደተታለለ ሁሉ አሁን ደግሞ በልጆቹ ይታለላል ማለት ነው። እና ልጆቹ እየዋሹት ነው። እሱ ይህን አያውቅም። እንደ መፍትሄ የፈጠሩት ያ ነው። ምክንያቱም ሸጠነዋል ሊሉ አይችሉም። ምን ያህል እንደሚወደው ያውቃሉ አባታቸው። እና ደም ቀብተው ያው የማን እንደሆነ አናውቅም ብለው እንደማያውቁም አስመስለው ልብሱን የገፈፉትን ልብስ ሰጡት ማለት ነው። ያዕቆብም አሁን ልብሱን ቀደደ። ቀደም ብሎ ምዕራፍ ቁጥር 29 ላይ ሮቤል ነበረ ይህን ያደረገው። አሁን ደግሞ ያዕቆብ ሐዘን ላይ ሆኖ ልጄ ሞተ ብሎ በወገቡ ማቅ ታጥቆ ለልጁ ብዙ ቀን አለቀሰ። ሊያጽናኑት ቢመጡም አይጽናናም፣ እምቢ ይላል። ወደ ልጄ ወደ ሙታን ስፍራ እያዘንኩ ወርዳለሁ። አባቱም እንደዚሁ እንደዚህ ስለ እርሱ አለቀሰ። እነዚያ የሚዲያም ሰዎች ግን ዮሴፍን በግብፅ ለፈርዖን ጃንደረባ ለዘበኞቹ አለቃ ለጶጥፌራ ሸጡት ይላል። እና ምዕራፍ 38 ላይ ሌላ ታሪክ አለ፣ የይሁዳ እና የትዕማር ታሪክ። በዚያ ታሪክ ውስጥ የይሁዳ ማድረግ ያለበትን ባለማድረጉ የተከሰተውን ታሪክ ነው የሚገልጽልን። ይህቺ ትዕማር የምትባለው ሴትም በመዳን ታሪክ ውስጥ ትልቅ ቦታ እንዳላት እናያለን። ግን የዮሴፍን ታሪክ እንቀጥል ዘንድ ወደ ምዕራፍ 39 እናልፋለን። በዚህ ጊዜ ዮሴፍ ወደ ግብፅ ተወስዶ ነበር። ከፈርዖን ሹማምንት አንዱ የሆነውም የዘበኞች አለቃ ግብፃዊው ጲጥፋራ ወደዚያ ከወሰዱት ከእስማኤላውያን ነጋዴዎች እጅ ገዛው። ጌታ ከዮሴፍ ጋር ነበረ፣ ኑሮው ተቃናለት፣ እርሱም በግብፃዊው አሳዳሪ ቤት ኖረ። እንግዲህ እዚህ ላይ የሚገርመው እግዚአብሔር ከንጹህ ተበዳይ ጋር እንዴት እንደሚቆም ነው። ዮሴፍ ያለ ጥፋቱ በመወደዱ የቅናት ሰለባ ሆኖ በየዋህነቱ በተናገረውም አላግባብ ተሸጠ፣ ተገለለ፣ ከሀገሩ፣ ከቤተሰቡ፣ ከአባቱ፣ ከቤቱ ወጣ። ነገር ግን በዚያ ሁኔታ ውስጥ ሆኖ ሳለ እንኳ ጌታ ከሱ ጋር ነበረ። በኋላ ላይ በወንድሞቹ ሲናገሩ እርስ በርሳቸው ዮሴፍን በሚሸጡበት ሰዓት ይለምናቸው እንደነበር፣ እንዴት ወደ ጉድጓድም ሲጥሉት ሆነ አውጥተው ሲሸጡት እባካችሁ እያለ ይማጸናቸው እንደነበረ በኋላ ላይ እንመለከታለን። እና ቀላል አልነበረም ለሱ። 17 ዓመቱ ነው። እናም እንደ ዕቃ ተላልፎ መሸጡ፣ ወደ ባርነት መወሰዱ፣ መውረዱ እጅግ ከባድ ስቃይ ነው ያለበት ማለት ነው። እና እዚህ ጋር የአብርሃም የይስሐቅ የያዕቆብ አምላክ ከዮሴፍም ጋር ነበረ ይለናል። ይህ ትልቅ መልእክት ያለው ከንጹህ ተበዳይ ጋር ነበረ። በዚህም የተነሳ ኑሮው ተቀና። በዚህም የተነሳ ግብፃዊው አሳዳሪ ራሱ ትልቅ ቦታ ሰጠው። ምን ያህል በታታሪነት የሚሰራ መሆኑ አይቶ ዮሴፍ ያለውን ሁኔታ ሁሉ ተቀበለ። ከሚያውቀው አገር ከሚያውቀው ምድር ልክ አብርሃም ትቶ እንደወጣ በአዲስ ዓለም ነው የገባው። ግን ልመለስ ብሎም አላሰብም። እንደገና ደግሞ ልመለስ ቢል የሚመጣውን አደጋም መገመት ይቻላል። ምክንያቱም ተሸጠዋል፣ መብትም የለውም። ግን በአሰራሩ፣ በአኗኗሩ፣ በኃላፊነቱ፣ በችሎታው የተባረከ ሆነና ይህን ስላየ ዮሴፍ በእርሱ ዘንድ ሞገስን ስላገኘ የቅርብ አገልጋይ አደረገው። በቤቱ ላይ ሁሉ ሾመው፣ ያለውን ሀብት ሁሉ በኃላፊነት ሰጠው። ዮሴፍ በጲጥፋራ ቤትና ባለው ሀብት ሁሉ ላይ ከተሾመበት ጊዜ ጀምሮ ጌታ የግብፃዊውን ቤት ባረከ። ከዮሴፍ አልፎ እግዚአብሔር ከዮሴፍ ጋር ስለነበረ የዮሴፍ ስራም ስለተባረከ የግብፃዊውን ቤት ተባረከ ማለት ነው። የጌታን በረከት በግቢም በውጭም ባለው የጲጥፋራ ሀብት ንብረት ሁሉ ላይ ሆነ። ስለዚህ ጲጥፋራ ባለው ሁሉ ላይ ስልጣን ሰጠው። የቀረበለትንም ከመመገብ በስተቀር ማናቸውንም ጉዳይ በዮሴፍ ላይ ጥሎ ነበር። አደራ ሰጠው፣ ሾመው፣ ትልቅ ኃላፊነት ሰጠው። ዮሴፍም ጥሩ ቁመና ያለውና መልከ መልካም ነበር። እንግዲህ ይህ በቁጥር 6 ላይ የተገለጸው የዮሴፍ መልከ መልካምነት ቀጥሎ የሚመጣውን የሚገልጽ ነው። እያደርም የጌታው ሚስት ዓይኗን ጣለችበት፣ አፍ አውጥታም አብረኸኝ ተኛ ያለችው። እርሱ ግን ፈቃደኛ አልሆነም። እንዲህም አላት፣ ጌታዬ ያለውን ሁሉ በኃላፊነት ስለሰጠኝ በቤት ውስጥ ስላለው ሁሉ ምንም የሚያውቀው ነገር የለም። በዚህ ቤት ላይ ከኔ የበለጠ ኃላፊነት ያለው ማንም የለም። እርሱ ያልሰጠኝ ነገር ቢኖር አንቺን ብቻ ነው፣ ያውም ሚስቱ ስለሆንሽ ነው። ታዲያ እኔ ይህን ክፉ ድርጊት ፈጽሜ እንዴት በእግዚአብሔር ፊት ኃጢአት እሰራለሁ? ምንም እንኳን እንግዲህ እሰራለሁ ብሎ ይመልስላታል ማለት ነው። እና ዮሴፍ ኃላፊነቱን እዚህ ላይ ይገልጻል። ፈሪሃ እግዚአብሔር እንዳለው ይናገራል። ገና አስርቱ ቃላት ጋር ሳንመጣ፣ ገና ኦሪት ዘጸአት ምዕራፍ 20 ወይም ዘዳግም 5 ላይ ሳንደርስ፣ ምክንያቱም እዚያ ላይ ነው አታመንዝር የሚለው ትእዛዝ ያለው፣ ግን ዮሴፍ አስቀድሞ ይህንን ይኖረዋል ማለት ነው። በዚህ በደረሰበት ፈተና ላይ ነው፣ ፈተና ውስጥ ነው የገባው። እንዲያውም የዮሴፍ ኑዛዜ የሚባል ጽሑፍ አለ፣ በኋላ የተጻፈ በአይሁዶች። እዚያ ጽሑፍ ላይ ዮሴፍን ጸሎት የሚናገር ነው እና እርግጥ እዚህ መጽሐፍ ቅዱስ ውስጥ የለም፣ ግን እዛ ላይ የሚተርኩት ምንድን ነው? ዮሴፍ ምን ያህል ተሰቃይቶ ይሆናል፣ ምን ያህል ውጣ ውረድ ውስጥ ገብቷል። እሷም ደግሞ ስትፈትነው እዚህ ላይ ተባብለዋለች። በሌላ ቦታ ደግሞ በዚሁ ታሪክ ላይ አንዳንድ ቀን ደግሞ ታስፈራራው ነበር የሚል ታሪክ አለ። አንዳንድ ጊዜ ታስፈራራዋለች፣ አንዳንድ ጊዜ ደግሞ ተባብለዋለች። በሁለቱም መንገድ ዮሴፍ አይሸነፍም፣ ግን እያለቀሰ እግዚአብሔር ጋር ይማጽናል። ፈተናውን መቋቋም ይችል ዘንድ እግዚአብሔርን ይለምናል፣ በእግዚአብሔር ይደገፋል፣ እግዚአብሔር ላይ ያለውን እምነት ይገልጻል። ዮሴፍን በየቀኑ ብትጎተጉተውም አልሰማትም። ከእርሷ ጋር መተኛቱ ይቅርና አብሯትም መሆን አልፈቀደም።
አንድ ቀን ዮሴፍ የዕለት ተግባሩን ለማከናወን ወደ ቤት ገባ። ከቤቱ አገልጋዮች አንድም ሰው በቤት ውስጥ አልነበረም። እርሷም ልብሱን ጨምድዳ ይዛ በል አብረኸኝ ተኛ አለችው። እርሱ ግን ልብሱን እጇ ላይ ጥሎ ሸሽቶ ከቤት ወጣ። እርሷም ልብሱን እጇ ላይ ጥሎ ሸሽቶ መውጣቱን ባየች ጊዜ የቤት አገልጋዮቿን ጠራች፣ እንዲህም አለቻቸው፣ አያችሁ ለካስ ይህ ዕብራዊ የመጣው መሳለቂያ ሊያደርገን ኖሯል። እዚህ ድረስ ሰተት ብሎ ገብቶ ካልተኛሁሽ አለኝ። እኔም ጩኸቴን ለቀቅኩት። ለእርዳታ መጮሄን ሲሰማም ልብሱን ካጠገቤ ጥሎ ሸሽቶ ከቤት ወጣ። ጌታውም ወደ ቤት እስኪመለስ ድረስ ልብሱን አጠገቡ አቆየችው። ታሪኩንም እንዲህ ስትል ነገረችው። አንተ ያመጣኸው ዕብራዊ ባሪያ መሳቂያ ሊያደርገን ወዳለሁበት ሰተት ብሎ ገባ። ታዲያ እኔ ድረሱልኝ ብዬ ስጮህ ልብሱን አጠገቤ ጥሎ ሸሽቶ ወጣ። ስለዚህ እንደ መያዣ እንደ ማረጋገጫ አድርጋ ያንን ልብስ ነገሩን ገልብጣው ተበቀለች ማለት ነው። የምትፈልገውን ስላልተባበረ፣ የምትፈልገውን ስላላገኘች ንጹሑን ሰው በሐሰት ከሰሰችው ማለት ነው። በሐሰት አትመስክር የሚለውን ትእዛዝም እንደ ማፍረስ ማለት ነው። እርግጥ ትእዛዙ በኋላ ቢጠቀስም ማለት ነው። እና ለዮሴፍ ከባድ አደገኛ ሁኔታ ነው። ሊያስገድለው የሚችል ነገር ነው ይህ ዕብራዊ፣ ምክንያቱም በባርነት የተሸጠ የነበረ ሰው ነው። በዚያ ዘመን ምንም መብት የለውም። ነገር ግን በሚያስገርምም ሁኔታ ያንን ታሪክ ሲሰማ ባለቤትየው ይቆጣል፣ ግን አያስገድለውም። ወስዶ የንጉስ እስረኞች ወደ ተጋዙበት እስር ቤት አስገባው ነው የሚለው። እና ምናልባት ይህ ባለቤትየው ሙሉ በሙሉ ሚስቱ ያለችውን አላመነም ወይስ እንዴት ነው የሚል ነገርም ብሎ መጠርጠር ይቻላል። ግን ያው ግልጽ አይደለም፣ ማወቅም አይቻልም ይሄን ነገር። ዞሮ ዞሮ ዮሴፍ ወደ እስር ቤት ይወርዳል ማለት ነው። አሁንም እዚህ ጋር በጣም የሚገርም ጥቅስ አለ። ይሁን እንጂ ዮሴፍ እዚያ እስር ቤት ባለበት ጊዜ ሁሉ ጌታ ከእርሱ ጋር ነበረ፣ አምላክ ከእርሱ ጋር ነበረ፣ እግዚአብሔር ከእርሱ ጋር ነበረ። ቸርነቱን አበዛለት፣ በወህኒ አዛዥም ዘንድ ሞገስን ሰጠው ይለናል። እና ይህ እንዳዝማች ማለት እንችላለን። እንዳዝማች ከእግዚአብሔር ከንጹህ ተበዳይ ጋር እንዴት እንደሚቆም የሚያስተምረን ታሪክ ነው። ወደኋላ ራሱ ተመልሰን ከአቤል መጀመር እንችላለን። የአቤል በወንድሙ በቃየል ተገደለ። እንደ ሰው ማንም የሚያስታውሰው አልነበረም። ማንም ሊቆምለት የሚችል ሊከራከርለት የሚችል ማንም አልነበረም። እግዚአብሔር ግን ከእሱ ጋር ስለነበረ ወንድምህ የት አለ ብሎ ጠየቀ። ይህም ብቻም አይደለም፣ የወንድምህ ደም ወደ እኔ ይጮሃል አለ። የንጹህ ተበዳይ ደም፣ የንጹህ ተበዳይ እንባ ወደ ልዑል አምላክ እንደሚደርስ እዚያ ላይ እንመለከታለን። ልክ እንደዛውም አሁንም እዚህ ጋር የምናየው የዮሴፍን ስቃይ፣ የዮሴፍን እንባ። ዮሴፍ አላግባብ በወንድሞቹ ተከዳ፣ ተሸጠ። ጌታ ግን ከእርሱ ጋር ነበር። እንደገና በዛም ምክንያት በመጣበት በሄደበት በአዲሱ ዓለምም ራሱ ባረከው፣ ለቁም ነገር አበቃው። ነገር ግን በዛው መጠን ደግሞ በዛው ሁኔታ ውስጥ እያለ እንደገና ተፈተነ። በዚያም በተፈተነበትም ታማኝነትን መረጠ፣ መጽናትን መረጠ። የባለቤቱ የሰጠውን አደራ አከበረ። በማክበሩም ዋጋ አስከፈለው፣ ዋጋ አስከፈለው። ያ ዋጋ እስር ቤት ወህኒ የሆነ ማለት ነው። እና ዮሴፍ እዚህ ጋር ላመነበት እና እግዚአብሔር ይወደዋል ላለው ለሚለው ጉዳይ መስዋዕትነትን የከፈለ ሰው ነው ማለት ነው። መስዋዕትነትን እንደ ሰው እንደ ጥቅም ፈላጊ አይነት ሰው ቢሆን ኖሮ የባለቤቱ የኃላፊው ሚስት የጠየቀችውን በፈጸመ ነበረ። ነገር ግን ከዛ ለበለጠ እሴት እና ሰውየው ለሰጠው አደራ ታማኝ ሆኖ ፈሪሃ እግዚአብሔርን መርጦ የሚያስከፍለውን መስዋዕትነት ለመክፈል ተዘጋጀ፣ አመለጠ። ነገር ግን ያም ራሱ እሱን የሚያስጠቃው ሆኖ፣ ምክንያቱም ልብሱን በራሷ ይዛ ስለነበረ ነገሩ ተገልብጦ ተከሰሰበት። ሆኖም አሁንም የምናየው በእስር ቤትም ሳይቀር በወረደበት ቦታ ሁሉ ጌታ ከእርሱ ጋር ነበር። ወደ ግብፅ ወረደ፣ ወደ ባርነት ደረጃ ወረደ። የተስፋው ቃል እንዴት ነው የሚፈጸመው የሚለው ጥያቄ በኋላ ይመጣል። ግን እዚያም እሱ በወረደበት ቦታ ከእርሱ ጋር ነበር ጌታ። አሁንም ወህኒ ቤትም ወርዶ ከእርሱ ጋር ነበር የሚለው ትልቅ የመጽሐፍ ቅዱስ አዝማች፣ ትልቅ መንፈሳዊ ትርጉም ያለው ታሪክ ነው። ይህንን በዛ መሰረት ልናስበው ልንመረምረው እንችላለን። ከዚህ አኳያ እንግዲህ እዚህ ላይ ምናልባት ለዛሬ እዚህ ጋር አቁመን ከዚህ ቀጥሎ ያለው ሁኔታ ጌታ ከእርሱ ጋር መኖሩ ምን እንዳመጣ በሚቀጥለው ሳምንት እንመለከታለን። በዚሁ ታሪክ ላይ እንግዲህ የያዕቆብን ትግል እያስታወስን ያዕቆብ የተሰጠውን ጥሪና ትልቅ ኃላፊነት፣ ገና የያዕቆብ ታሪክም አላለቀም። እዚህ ላይ በያዕቆብ ታሪክ ውስጥ ነው የዮሴፍን ታሪክ የምናየው እና የዮሴፍን የዋህነት፣ የዮሴፍን ሀቀኝነት እና የዮሴፍን ፈሪሃ እግዚአብሔር እያሰላሰልን እኛም እግዚአብሔር የእሱ አይነት ታማኝነት እንዲሰጠን ለእሴቶች የምንቆምበትን ጽናት፣ ድፍረት፣ ቆራጥነት እንዲሰጠን እንለምነው። እግዚአብሔር ለንጹህ ተበዳዮች የሚቆም አምላክ ንጹህ ተበዳዮችን እንዲያጽናናቸው፣ እንዲጠብቃቸው፣ እንባቸውን እንዲያብስ እንለምን። ሁሉን የሚችል እግዚአብሔር ልዑል አምላክ ንጹህ ተበዳዮችን ያጽናናቸው። አሜን።